ከትዳር በፊት ልጅ የወለዱ አምስት ታዋቂ ሰዎች። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። እንኳንስ በቅድስቷ መጽሐፍት ላይ ተከልክሎ ከትዳር በፊት ልጅ መውለድ እንደ ነውር በሚታይበት ሀገር ትዳር ሳይመሰርቱ ሶስት ጉልቻ ሳይቀልሱ ልጆች የወለዱ በርካታ የሀገራችን ዝነኞች አሉ። ከእነዚህ ዝነኞች መሀል በታሪካቸውና በልጃቸው ምክንያት በደረሰባቸው ፈተና ምርጥ አምስት ያልናቸውን ወደ እናንተ የምናደርስ ሲሆን ቪዲዮን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያገኙ። ለቻናሉ አዲስ ከሆኑ subscribe በማድረግ የምርጦቹን ቤተሰብ ይቀላቀሉ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ብሌን ማሞ ኑሮዋን በሀገር አሜሪካ ካደረገች በርካታ ዓመታት ተቆጥሯል። ደርባባነትና ኢትዮጵያዊነት በልቧ ያነገበች ድንቅ አርቲስት ነች። ያን ያህል በርካታ የሚባሉ ፊልሞችን አልሰራችም፣ ግን በሰራቻቸው ጥቂት አስደናቂ ስራዎች በርካታ አድናቂዎችን ማግኘት ችላለች። በጣም በሚያስደንቅና በሚያስገርም ሁኔታ ብሌን ማሞ በጣም በልጅነቷ የ16 ዓመት ልጅ ሳለች ነበር ከልጅነት ፍቅረኛዋ የመጀመሪያ ልጇን ያገኘችው። ይህም በእድሜ ትንሿ የልጅ እናት አርቲስት አስብሏታል። በቴዎድሮስ ራዕይ ቲያትር እውቅናን ያገኘችው ብሌን በገመና ቁጥር 2 ድራማና በአባይ ወይስ ቬጋስ ፊልም ደምቃ መውጣት ችላለች። ልጇን በብዙ እልህ አስጨራሽ ትግል ያሳደገችው ብሌን አሁን የ13 ዓመት ሴት ልጅ አላት። ሁሉንም ነገር እንደ ልጅ ሳይሆን እንደ ጓደኛ እንደምታማክራትና እንደምታወያያት ትናገራለች። በአሁኑ ጊዜ የፍቅር አጋር እንደሌላት የተናገረችው ብሌን ልጇ ለማሳደግ ስትል ከእንደዚህ አይነት ግንኙነት ራሷን አርቃ እንደነበርና የቀድሞ የፍቅር አጋሯ ጋር ከተለያየች ከ8 ዓመት በላይ እንዳስቆጠረች ትናገራለች። አራተኛ፣ አርቲስት እንግዳ ሰው ሀብቴ በራስ መተማመኑ የሚደነቅ ነው። በየሚዲያው እየቀረበ ራሱን አያዋድድም። ከአንደበቱ ለሚወጡ ቃላት አብዝቶ ይጨነቃል። በአማርኛ ፊልም ተስፋ እንዳንቆርጥ ከሚያደርጉን ጥቂት የምርጦች ምርጥ ተዋናያን መካከል አንዱ ነው። የሚሰጠውን ገጸ ባህሪ በልኩ እንደተሰራ ልብስ ከመልበስ አልፎ በእውነት ገጸ ባህሪውን ኖሮ በተመልካቹ ላይ ስሜት የማጋባት ልዩ ኃይልና ችሎታ አለው። ተወዳጁ ተዋናይ እንግዳ ሰው ሀብቴ ወይንም ቴዲ ብዙዎቻችን ተደመን አድናቆታችንን ስለሰጠነው ዝነኛ አንድ የማታውቁትን ጉዳይ እንነግራችኋለን። ተወዳጁ ተዋናይ ትዳር ሳይመሰረት በአፍላነት የወጣትነቱ ወራት ከአንዲት እንስት አንድ ልጅ ያፈራ ተዋናይ ነው። ከቀድሞ የፍቅር አጋሩ ዮዲት ጋር በነበሩበት ጊዜ ያፈራው ልጅ እንደሆነ ይነገራል። ምንም እንኳን ከልጁ እናት ጋር ትዳር መመስረት ባይችሉም አሁንም የልጁን ኃላፊነት በመውሰድ የሚገባውን ሁሉ ያደርጋል። በሀሳብ አለመስማማት ብቻ ግንኙነታቸው ወደ ትዳር እንዳልተሸጋገረ ዝነኛው ይናገራል። የተለመደና ነገር ነው። ለበርካታ ጊዜያትም ተኳርፈንና በተመሳሳይ ምክንያት ተጋጭተን እናውቃለን። በማንኛውም ሰው ቤት እንዳለው ነው። ከዛ የተለየ ምንም ነገር የለም ሲል ተናግሯል። ሶስተኛ፣ ድምፃዊት ራሄል ጌቱ ገና የአስራዎቹን እድሜ ሳይጨርስ የልጅ እናት ከሆኑት አርቲስቶች ውስጥ ድምፀ መረዋዋ ሙዚቀኛ ራሄል ጌቱ ትጠቀሳለች። ገና ከልጅነቷ ጀምሮ የሙዚቃ ስራዎችን በመስራት አሁን ያለችበት ከፍ ያለ እውቅናና ዝና ላይ የወጣችው ሙዚቀኛዋ ገና በ16 ዓመቷ የኛ በተሰኘ በሴቶች ጥቃት ዙሪያ በሚሰራ ድርጅት ውስጥ ታቅፋ በርካታ ስራዎችን ሰርታለች። ከየኛ ወደ እንደኛ ተሸጋግራ ጥቂት የጋራ ስራዎችን አብረዋት ሲሰሩ ከነበሩ ከነዘቢብና ጓደኞቿ ጋር አስደናቂ ሙዚቃዎችን ሰርታለች። ይበልጥ እውቅናና ዝናን ያገኘችው ግን ጥሎብኝ አልጓጓምና የአገሬ ሰው በተሰኙት ነጠላ ዜማዎቿ ስትለቅ ነበር። ታዲያ ራሄል ልጄ ሁሌም ነገሬ ነች ስትል በተለያዩ ሚዲያዎች ላይ በተለያዩ ጊዜ ስትናገር በተደጋጋሚ ይደመጣል። አንድም ቀን ግን የልጇ አባት ማን እንደሆነ ለመናገር ስትደፍር አትታይም። ልጇን ለብቻዋ እንደምታሳድግና በአሁኑ ጊዜ የፍቅር አጋር እንደሌላት በተለያዩ ጊዜያት ከተወዳጅ ተዋናይ ሄኖክ ወንድሙ ጋር የፍቅር ግንኙነት ጀምረዋል እየተባለ የሚሰራጨው መረጃ ሐሰትና ሄኖክ አብሮ አደግ ጓደኛዋ እንደሆነ ተወዳጇ ድምፃዊት ራሄል ጌቱ ትናገራለች። ፈጣሪውን አክባሪ፣ ሀገሩን የሚወድና ልጄን እንደ ልጁ የሚቀበል ወንድ የኔ የትዳር የመጀመሪያ ምርጫዬ ነው። ፈጣሪ በፈቀደ ሰዓት ወደ ትዳሩ ዓለም ልገባ እችላለሁ ስትል ትደመጣለች። ሁለተኛ፣ ድምፃዊ ታደለ ሮባ።
ድምፃዊ ታደለ ላፎንቴን በተሰኘ ስያሜ ከብርሃኑ ተዘራ ጋር በመጣመር ለበርካታ ዓመታት በሙዚቃዎቹ የምናውቀው ሲሆን ከራሱ ድምፃዊነት ባሻገር በአባትነቱ የሚገባውን ሁሉ በቅርብ አንድ ተስፈኛ ድምፃዊ ለሙዚቃው ኢንዱስትሪ ማበርከቱ የሚታወቅ ነው። ታደለ ከቀድሞ የፍቅር አጋሩ ከትዳር በፊት ያገኘው ወንድ ልጅ ሮባ በማለት በአባቱ ስም የሰየመው ሲሆን ምክንያቱን ሲናገር በአባቴ ምትክ የተሰጠኝ የልጅነት ገጸ በረከቴ በመሆኑና አባቴ እንዲያስታውሰኝ ነው ሮባ ያልኩት ሲል ይናገራል። ሮባ አሁን የ20 ዓመት ወጣት ሲሆን ብዙዎች ፎቶሽን በተሰኘው የመጀመሪያ ነጠላ ዜማ ያውቁታል። ታደለና ሮባ ጁኒየር ከአባትና ልጅነትን ባሻገር ልክ እንደ ጓደኛ ሲሆኑ ምንም ነገር አይደባበቁም። ሁሉንም ነገር በመነጋገርና በመወያየት ነው የሚወስኑት። ታደለ በቅርቡ አዲስ ትዳር መመስረቱ የሚታወቅ ሲሆን በዚህ ጉዳይ ከማንም በፊት ሮባ ጁኒየርን ያማከር ሲሆን ከልጁ ይሁንታና ፍቃድ ካገኘ በኋላ ነው ዜናውን ለወዳጅ ዘመዶቹ ያበሰረው። በጣም የሚገርመው ነገር ደግሞ ከይሁንታው ባሻገር የመጀመሪያ ልጁ የመጀመሪያ ሚዜው ነበር። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ምንም ያህል ታደለ ሮባ ዛሬ ትዳር ቢመሰርትም የበኩር ልጁን ሮባን ለዚህ ደረጃ ለማብቃት በአባትነቱ ብዙ ደክሟልና ሊመሰገንም ሊወደስም ይገባል። አንደኛ፣ ተዋናይት ሰገን ይፍጠር። ከወደ ሰሞኑ ከሰሜኑ የሀገራችን ክፍል የተፈጠረውን ጦርነት ተከትሎ ስለ ትግራይ ሕዝብ ከየትኛውም ዝነኛ በተለየ መልኩ ድምጿን ስታሰማ ነበር። በዚህ ድርጊቷ በርካቶች አድናቆትን እንደሰጧት ሁሉ መርጦ አልቃሽ ብለው የሰደቧት ጥቂቶች አልነበሩም። በእርግጥ ይህንን የአድናቂዎቿን ቅሬታ ተቀብላ ይቅርታ በመጠየቅ ድምጿን ለብዙሃኑ የኢትዮጵያ ክፍል አሰምታለች። ታዲያ ይህቺ አወዛጋቢ አርቲስት ገና በልጅነቷ የወለደቻት የአብራኳ ክፋይ ልጅ አለቻት። እንደ ድምፃዊት ራሄል ጌቱ የልጇን አባት ማንነት ስትናገር አትደመጥም። ጥቂት የማይባሉ ፊልሞችን የሰራች ሲሆን በተለይ አርዲቦ በተሰኘው ፊልሟ ብዙዎች አድናቆታቸውን ሰጥተዋታል። ሰገን በተለያዩ ጊዜያት የማህበራዊ ሚዲያ አድማቂዎች ከሆኑት እንስት አርቲስቶች መሀል አንዷ ነች። በአንድ ወቅት ሃይማኖቷን መቀየሯን ተከትሎ አድናቂዎቿ ለሁለት ተከፍለው ነበር። ሃይማኖቴን ቀይሬያለሁ ብላ የለቀቀችው ቪዲዮ አነጋጋሪ ነበር። ሰገንም በቅርቡ ከሚለቀቁ ፊልሞች ላይ ባትታይም እርሷ ግን አዳዲስ ፊልሞችን እየሰራች እንደሆነ ትናገራለች። ታዲያ ተወዳጇ ተዋናይት ሰገን ይፍጠር ገና አስራዎቹን የእድሜ ክልል ሳትጨርስ ነበር የልጅ እናት የሆነችው። ልጇንም ለብቻዋ በማሳደግ ላይ ትገኛለች። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my fill,